አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ያው በጣም ለምንፈልጋቸው ልጆች ስለማወራ በጣም ነው ደስ የሚለኝ። ምክንያቱም ተመራቂ ተማሪ ማለት ህልም ውስጥ ያለ ሰው እንደማለት ነው። ህልም ውስጥ አሁን ነው የነቃችሁት፣ የተነሳችሁት። ከህልም ዓለም ወደ real life ነው የምትገቡት ከዚህ በኋላ። ስለዚህ ህልሞቻችሁን ለመፍታት መማር እስከ መመረቅ ድረስ ትርጉሙ ባጭሩ ህልም ውስጥ መኖር ማለት ነው። በህልማችን ውስጥ፣ ምክንያቱም ካምፓስ ውስጥ ሆነን ሁሉም ነገር ቀላል ሆኖ ነው የምናሳልፈው። ካፌ አለ ያበላናል፣ አልጋ አለ ያስተኛናል። ሲደብረንም በቀላሉ የምንዝናናበት ነገር አለ። ስለዚህ ህይወት ቀላል ነው፣ ህልም ውስጥ ነን ማለት ነው። ምክንያቱም በህልማችን ሁሉ ነገር ቀላል ነው። ሰርግ ተደግሶ ምርጥ ምርጡ ስንበላ ልናይ እንችላለን። ሁሉም ነገር easy going ነው የሚሆን። ስለዚህ what is the difference between learning and working, being a student and a worker? ተማሪ መሆንና ሰራተኛ መሆን፣ በዩኒቨርሲቲ ተማሪ መሆንና የዩኒቨርሲቲ ትምህርትን አጠናቆ ወደ ስራ መመላከት በጣም ልዩነት አላቸው። ስለዚህ አንዱ dream ነው። ምክንያቱም ካያችሁት የምንፈልገውን ትምህርት እንመርጣለን። የመረጥነውን ትምህርት እየተማርን በዛ በተማርነው ትምህርት የምንፈልገውን እንደምንሳካም ይሰማናል። ግን ከተመረቅን በኋላስ የሚለውን ስሜት ስናይ አሁን በእውኑ ዓለም ፊት ለፊት ህይወትን በትክክል የምንጋፈጥበት የጀግንነት፣ የልክነት፣ የመብቃት፣ የመሆን፣ የመለወጥ እና የመለወጥ እውነታ ስለሆነ እስካሁን የነበራችሁ ቆይታ የህልም ዓለም፣ ህልም ማለት የምንፈልገው እንደምንፈልገው ሲሰማን ማለት ነው። ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ whatsoever የሚለውን ስሜት ይዘን ቆይተናል። አሁን በትክክል real life የምንቀይርበት ነው። ምን ማለት ነው? ባጭሩ የንበሪማ፣ ከዛ የስልጤ ወጣት፣ ከዛ የስልጤ ምሩቅ የሚለውን ስሜት በልዩነት ደግሞ ማሰብ ከምን አኳያ ስንል እንደሚከተለው ይሆናል። እዚህ ለአንድ የአረፋ interview ነው ለ20 ደቂቃ የመጣሁት። በደንብ ምስክርነት ለመስጠት ነው። እኔ ስልጤ አይደለሁም፣ እናንተ ስልጤ ናችሁ። ስለዚህ ስልጤ ያልሆነ ሰው ስልጤን ሲያየው እንዴት ተማረው የሚለው አጭር ብቻ ሀሳብ፣ ተማሪዎች ናችሁ፣ የሚጠበቅባችሁን እውቀትም በደንብ እንድትረዱት ስለሚያስፈልግ ጭምር አነሳለሁ ሀሳብ። የ20 ደቂቃ interview እስካሁን ድረስ ከ50 ቀን በላይ አቆይቶኛል እናንተ ጋር። የ20 ደቂቃ interview ማለት አረፋ በስልጤ ምን ይመስላል የሚለውን ሀሳብ በአጋጣሚ ሲነግሩን የተሰማን ትምህርት ስላለ አረፋ በስልጤ ይለያል ከሌላው። በጣም ሁለት ወይ ሶስት በተደጋጋሚ ስላነሳሁት ማለት ነው። ለምሳሌ የሰው ልጅ unity ከአረፋ ጋር በጣም connection አለው። እንደ culture ስትወስዱት የዓለም ማህበረሰብ ሁሉ የሚሰባሰብበት ነው። ታሪኩ ከኢብራሂም ዓለይሂ ሰላም ህይወት ጋር የተቆራኘ ነው። ይህ የነቢያት አባት የተለየ ጥንካሬ፣ ጽናት፣ ተምሳሌትነት ስላላቸው ነው የነቢያት አባት የተባሉት። የባቢሎን ቆይታ አላቸው፣ የግብፅ ቆይታ አላቸው፣ የሄብሮን ቆይታ አላቸው። ጽናት ልክ ወደ real life ስትሄዱ እናንተም የምትማሩበት ትልቅ ተምሳሌትነት በኢብራሂም ዓለይሂ ሰላም ህይወት ውስጥ አለ። አረፋና ስልጤ ከዚህ ነቢይ ጋር የተጋመደው ምን ያክል እንደተሳሰረብንና ለጥናት ግን እናንተን ጨምሮ ነጃሺ የጀመረውን የምታስቀጥሉበት ጉዳይ ይሆናል። ኢብራሂም ዓለይሂ ሰላም በባቢሎን ሊገደሉ እሳት እንዲገቡ ከ6 ወር በላይ እንጨት ተሰብስቦ ነበር። በስልጤ ባህል ከወር በላይ እንጨት ይሰበሰባል ለአረፋ። ምን ማለት ነው? ሁለተኛ፣ በስልጤ ባህል ለአረፋ ያልመጣ ልጅ እንደሞተ ይቆጠራል ይባላል። ኢስማኤል ዓለይሂ ሰላም ሞቶ ቢሆን አረፋ የለም። ምክንያቱም እስማኤል ባለመታረዳቸው፣ አልታረዱም ማለት ወደ ቤት ይመጣሉ ማለት ነው። ወደ ቤት ሲመጡ እናት ያ ሊታረድባት የነበረ ልጇ አልሞተም ማለት በእርግጥም ቤቷን አስውባ አሳምራ መጠበቋ ልክ ነው ማለት ነው። የሴቶች አረፋ ሴቶች ቀለም ይቀባሉ። It's amazing። ከዚያ ከወር በላይ እንጨት የሚሰበስበው ለምንድን ነው? በዓሉን celebrate ሊያደርግ፣ እዚያ ጋር ኢብራሂምን ለማቃጠል የነበረውን reinterpretation of culture። ይሄ ዝም ብሎ አይመጣም። አንድ ማህበረሰብ ሲጠና ልኬቱ፣ ርቀቱ፣ ጥልቀቱ፣ እውነቱ እንደየሚኖረን እውቀት፣ ትኩረት፣ መረዳት ይለያያል። ከ25 ነቢያት አላህ ሲያስቀምጥ researcher ኦችም እንድንሆን ስለሚያስፈልግ የሆኑ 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 ሀሳቦች ብቻ ናቸው። ስለዚህ the more you research, the more you find truth። ስለዚህ እዚህ ማህበረሰብ ባህል ውስጥ የተጻፈ ታሪክ አለ፣ መጠናት ያለበት፣ እናንተን የሚጠብቅ። ስለዚህ በዚህ አጋጣሚ ለነጃሺ ለእናንተ ቀንዲ አጨብጭቡለት። ከዚያ ግን ምንድን ነው ዛሬ የተመረቃችሁ ተማሪዎች ኃላፊነት? ህዝባችሁን መፈለግ አለባችሁ። ለዓለም ልታደርሱ በምትችሉበት አውድ እንደሆነ ጎሳነት ሳይሆን እንደ ትልቅ አማና universalism የሚባለው ጉዳይ ለማድረስ እሱ እንዴት ታደርሳላችሁ? ልመለስ፣ ከአረፋችሁ ጋር በማገናኘት ማሳየት ይቻላል። አረፋ ለስልጤ goal setting የሚባለው ሳይንስ በተግባር ያሳየበት ነው። ለቤተሰቡ የሚሰጠው ክብር አለ፣ ለቤተሰቡ የሚሰጠው ቦታ አለ። ስለዚህ ከቤተሰቡ ሲርቅ ለአረፋ ያልመጣ ስልጤ እንደሞተ ይቆጠራል ስለሚባል ለአረፋ መምጣት እንዳለበት ያምናል። ሲመጣ ባዶ እጁን መምጣት እንደሌለበት ያውቃል። ስለዚህ የሚቀጥለውን ዓመት አረፋ መነየት የሚለውን ስሜት እና መሄዱ ግድ ስለሚሆንበት ማንም ሳይመክረው በዓሉ መክሮት ይተጋል። አረፋ goal setting። Goal setting ማለት ይሄ አንድ ሰው ግብ ሲቀርጽ፣ ጎል ሲኖረው መታተር እንደሚችል፣ መለወጥ እንደሚችል ማሳያው የስልጤ ሀብታምነት ምንጭ ቤተሰብ ለቤተሰቡ ያለው value ይሄን ተረድቻለሁ። ስለዚህ ዛሬ የተመረቃችሁ ተማሪዎች ይህን እሴት ይህንን እንግዲህ በዚች ወር በእነዚህ ጥቂት ቀኖች ከሆነ አንድ የውጭ ሰው የታዘበው፣ እናንተማ ባለቤቶቹ ብዙ ታውቁታላችሁ። The only thing መለስ ብሎ መመልከት ነው። ስለዚህ አካባቢ ራስን ከመቀየር፣ ከመለወጥ ተሻግሮ ከማሻገር አኳያ goal setting ያስፈልጋችኋል፣ vision ያስፈልጋችኋል። እና ምን ይጠበስ ለምትሉት solution ኑን ለማስቀመጥ ነው። ሁለት ሶስት ነጥብ። ህልም ነበራችሁ፣ ዩኒቨርሲቲ የቀለባችሁ ጨረሳችሁ። አሁንስ? አሁን ራሳችሁን ልትቀልቡ እንዴት? Vision፣ goal እና ፋይዳ። ፋይዳ ለምን፣ እንዴት የሚለውን ተውት። እንዴት ልኑር አትበሉ። ለምን ልኑር፣ ፋይዳ መፈለግ አለባችሁ። ያለ ትርጉም መኖርን ካዱ። ትርጉም ፈልጉ፣ essence ኣችሁን ታገኙታላችሁ። ከዚህ የሄደው ስልጤ ምንም ማንም ሳይመክረው ራሱ መክሮ መለወጥ ከቻለ ዲግሪ ይዛችሁ ተምራችሁ መልሱ ለእናንተው እተዋል። So ትልቅ ኃላፊነት፣ ትልቅ ግዳጅ፣ ትልቅ አማና ስላለባችሁ በሱ ከፍታ ራሳችሁን ተመልከቱ ብቻ ነው የምለው። የተመረቀ ተማሪ ወደ real life ሲመጣ ከዚህ በኋላ የምትቆጥሩት ቀን እናንተን ይሰራልና ስለዚያ ወስኑ፣ ተዘጋጁ። شكرا።